አልተሳካልኝም እንጂ ላለፉት 2 ዓመታት ያለመታከት 2 ዓመታትን ስራ ስፈልግ ኖሬያለሁ። አሁን በመጨረሻ ብልጭ ያለልኝ ተስፋ ቢኖር ሁለት ጫማ ፋብሪካ ያለው አጎቴን ብፈልግ ጫማ ለኪ አርገህ ቅጠረኝ ልለው ነው። እናም አንድ ቀን ሳልታሰብ ቢሮ ተገኘሁ። ጤና ይስጥልኝ አጅሬው፣ ምን እግር ጣለህ እባክህ? ምን እንግዲህ ስራ ጠፋና ላስቸግርህ። ምን አልክ? ስራ ጠፋና? አሁን በዚህ ወቅት ስራ ጠፋና ስራ ጠፍቷል ብለህ አፍህን ሞልተህ ትናገራለህ? ጓደኞች የሉም? አረ ሞልተውኛል። ታዲያ አንድ አራት ሆናችሁ ፊልም መስራት ያቅታችኋል? እርግጥ ተሰጥኦ እንደሌለ አውቃለሁ። ይህ ቢሆንም ሊያሰጋህ አይገባም። ምክንያቱም የዚች ሀገር ፊልም የሚሰራው በድፍረት እንጂ በተሰጥኦ አይደለም። አንተ ትልቁ ችግር የሚሆነው የፊልም ስራ ስነ ጽሁፍ እንዴት እንደሚሰራ ስለማታነብ ነው። ይህም እንደ ትልቅ ችግር የምታየው አይደለም። ደግሞ በጣም ከቀለሉ ችግሮች መካከል አንዱ ነው። የልጅነት ታሪክ ወደኋላ ብትቃኘው አሁን ከሚሰሩ ፊልሞች ቢበልጥ እንጂ አያንስም። ምክንያቱም እጅግ አስቸጋሪ ነበር። ይሄ ደግሞ የምትረሳው አይመስለኝም። ይህን ታሪክህን በፊልም ስራ ስነ ጽሁፍ ለተመረቀው ጓደኛ ትነግረዋለህ። እሱም በችሎታው ልክ ይጽፈዋል። ከዚህ በኋላ ልታስብበት የሚገባ ጉዳይ ቢኖር የፊልም ርዕስ መረጣ ነው። ፊልም አፍቃሪው ለየትኛው ቃላት ይደነግጣል? በየትኛው ቃላትስ ይሳባል? ታጠናለህ፣ ታስባለህ፣ ታሰላስላለህ። በደረስክበት ውጤት መሰረት ለፊልም አፍቃሪ ጥሩ ውጤት ያለውን ታቀርባለህ። ለምሳሌ ቀዝቃዛው ልጅነት፣ ሰማያዊ ልጅነት፣ የልጅነት ዕጣ ፈንታ ወዘተ በሚል ርዕስ ትሰይመዋለህ። ከዛን የፊልም አፍቃሪያን ለአንድ ዓመት በፀሐይ እየተጉላሉ እየተመላለሱ ይመለከቱታል።
እ? አንድ ዓመት?
አዎ፣ ምን ነው?
ኧረ ምን።
ከዚህ በኋላ አብረውህ የደከሙ ወዳጆችህን ብዙ ገንዘብ ከሰበሰብኩ በኋላ ትከዳቸዋለህ። የተቀሩትን ደግሞ ታስፈራራቸዋለህ። ያስፈራራሃቸውና የከዳቸው ወዳጆችህ ስለሚናደዱብህ ያሯሩጡሃል፣ ያሳድዱሃል። ደሙን ነው የምንጠጣው፣ አጥንቱን ነው የምንከሰክሰው እያሉ ይዝቱብሃል። በዚህ ደግሞ አንተ ሁለተኛውን የፊልም ታሪክ አገኘህ ማለት ነው።
ኧረ እንትን ይገርም።
እነሱ ደግሞ ያሳድዱሃል። አንተ ደግሞ ከእነሱ ለማምለጥ የማትገባው ገደል፣ የማትፈለቅለው ድንጋይ አይኖርም። ይህን ደግሞ የሁለተኛውን የፊልም ስራ ለመስራት የሌላ ሰው እርዳታ አያስፈልግህም።
እሺ፣ ከዛስ?
አንተ ትጽፈዋለህ፣ አንተ ትተውነዋለህ፣ አንተ ታዘጋጀዋለህ። ፊልሙን ደግሞ ይበልጥ መሳጭ ለማድረግ አንዲት ፍቅረኛ ትኖርሃለች።
ኧረ እንትን ይገርም።
ሲከፋክ የሚከፋት፣ ስታዝን የምታዝን፣ ስትስቅ የምትስቅ። ፊልሙ ወደ ማብቂያው አካባቢ ወይ አንተ ወይ እሷ ወንዝ ይዟችሁ ይሄዳል። መደምደሚያው ላይ በፍቅር እጦት አንተ ታብዳለህ ወይ እሷ ጨርቋን ትጥላለች። ታዲያ ይህን ፊልም ለመስራት እንደ ሌሎቹ ፊልሞች ጀርመን ወይ ሌላ ሀገር መሄድ አይጠበቅብህም። የአባቴ የትውልድ ስፍራ ወደ ሆነው ሙጋ ወደምትባል ከተማ መሄድ ትችላለህ። ሌላው ሚዲያ ትጠቀማለህ። ቴሌቪዥን በፊልም ስራ ለተሰማሩ ሰዎች ወሳኝ ነው። መጠንቀቅ ያለብህ አመዳም ሆነህ እንደኔ ጋር እንደመጣው መምጣት የለብህም። ተብለጭልጨህና አምረህ መገኘት አለብህ። ስማ፣ 1 ሚሊዮን ብር በጥሬ ገንዘብ እንደሰጠው ቁጠረው። ይህን ቸል እንዳትል። ዩቲዩብ ላይ ጭነህ በየቀኑ ዶላር መዛቅህን አትዘንጋ። እ? በቃ አጎቴ፣ ጤናህን ይመልስልህ። በስራ ፍለጋ ውስጥ ብዙ ገጠመኞች ቢኖሩም አብዛኛው ግን አሳዛኝ ናቸው።